መግቢያችንን በባልና ሚስቱ ወግ እናድርግ። ወደ መኝታ ክፍላችን ከመሄዳችን በፊት ሚስቴ እንዲህ አለችን ይላል ባለ ታሪካችን። ሚስት፣ ሩሲያ የምትባል ሀገር ምን አይነት መጥፎ ነች? ዩክሬን ኔቶን መቀላቀል ከፈለገች መብታቸውና የራሳቸው ጉዳይ ነው። ሩሲያ ጣልቃ የመግባት መብት የላትም። የሩሲያ ጣልቃ መግባት ዩክሬንን ለመውረር ምክንያት ስትፈልግ ነበር ማለት ነው። ባል እንዲህ ይላል፣ ቃል አልተነፈስኩም። ቀጥታ ወደ kitchen ሄጄ ቢላ ጎኔ ላይ ሰክቼ ተመለስኩና ወደ መኝታ ክፍላችን እንግባ አልኳት። ሚስት ግራ በመጋባት ምን እያደረክ ነው ታዲያ? መኝታ ክፍል ቢላ ምን ይሰራልሃል? ባል ችግር የለውም እንተኛ እንሂድ። በዛ ላይ ቢላ ይዤ መተኛት መብቴና ነፃነቴ ነው። አንቺ ምን አስጨነቀሽ? ይሄ የኔ ጉዳይ ነው። ሚስት እንዴት ተረጋግቼ ልተኛ እችላለሁ? ሳታስበውና ድንገት ቢላው ቢቆርጠኝስ? ባል ጥሩ፣ አንቺ የራስሽን ባል ማመን ካቃተሽ ሩሲያ እንዴት ዩክሬንን እንድታምን ትጠብቂያለሽ? የእኔ ቢላ ይዞ መተኛት ዩክሬን የኔቶ አባል መሆንና ኔቶ ሩሲያን የሚያጠፋ ኃይል ይዞ ጓዳ ውስጥ እንደ መቀመጥ ነው። አሜሪካም ወደ 20 ቦታ የበታተነቻትን ሩሲያ ፈጽሞ ከምድረ ገጽ የማጥፋት ዕድል ታገኛለች። የሩሲያና የኔቶን ሰጣ ገባ መነሻ እንመልከት። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ምክንያቱ የሚመዘዘው የቀድሞዋ ሶቪየት ኅብረት እንደ አውሮፓውያን አቆጣጠር በ1990ዎቹ መጀመሪያ ላይ ከፈራረሰች ጊዜ ጀምሮ ነው። በ1922 የአሁኖቹ ሩሲያ፣ ዩክሬን፣ ጆርጂያ፣ ቤላሩስ፣ አዘርባጃንን ጨምሮ 15 ሀገሮችን ይዞ የተመሰረተው ሶቪየት ኅብረት በ1991 ከፈራረሰ በኋላ ዩክሬን በአቶሚክ ጦር መሳሪያ ብዛት በዓለም ሶስተኛ ደረጃ ላይ መገኘቷ ለሩሲያና ለአሜሪካ ስጋት ነበር። በወቅቱም የዩክሬንን የኑክሌር መሳሪያ ለማስፈታት አሜሪካና ሩሲያ ተከታታይ የሆኑ ዲፕሎማሲያዊ ስምምነቶችን አድርገዋል። በዚህም ዩክሬን በመቶዎች የሚቆጠሩ የኒውክሌር አረር ለሩሲያ ስታስረክብ፣ ሩሲያ ደግሞ በምላሹ ለዩክሬን ስጋት ላትሆን የደህንነት ማረጋገጫ ሰጠቻት። ነገር ግን ይህ እንደ አውሮፓውያን አቆጣጠር በ2014 መልኩን ቀይሯል። ከ8 ዓመት በፊት ሩሲያና ዩክሬን ወደ ጦርነት የገቡበትና ክሪሚያም ወደ ሩሲያ የተቀላቀለችበት ወቅት ነበር። ከዚህ ባለፈም የሩሲያ ደጋፊ የሆኑትን የምስራቅ ዶንባስ ክልሎችን ሩሲያ መደገፍ የጀመረችበት ነው። ከዚህ ጊዜ ጀምሮ በሁለቱ ሀገሮች መካከል የነበረው የተሻለ ግንኙነት የሻከረ ሲሆን፣ አሁን ደግሞ በፊት ከነበረው ጦርነት በባሰና ምዕራባውያንንም ወታደሮቻቸውን ከመላክ በመለስ ባሳተፈ ጦርነቱ በዩክሬን ምድር እየተካሄደ ነው። ጦርነቱ ወደ ኒውክሌር ይቀየራል የሚል እምነት እንደሌላቸው የአሜሪካው ፕሬዝዳንት ጆ ባይደን ቢያስታውቁም፣ የምዕራባውያኑ የሩሲያን ኢኮኖሚ ለማንኮታኮት ማዕቀብ እየጣሉ መገኘት፣ ለዩክሬን የጦር መሳሪያ መርዳትና በሚዲያዎቻቸው ተጠቅመው ሩሲያን ከዓለም አቀፍ ማህበረሰብ የማግለል አካሄዳቸው ወደ አውዳሚው የኒውክሌር ጦርነት ሊያስገባ ይችላል የሚል ስጋት ደቅኗል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያ፣ በምስራቅ አውሮፓ፣ በምዕራባውያንና በአጠቃላይ በዓለም ላይ የተደገነውን አጠቃላይ ቀውስ ለመቀልበስ ፍላጎታችን ይጠበቅ ማለት ከጀመሩ ከርመዋል። ሩሲያ የሩሲያንና የአካባቢውን ደህንነት ለማስጠበቅ አሜሪካና አውሮፓውያኑ እንዲያውቁላትና ቀይ መስመሩን እንዳያልፉ ያስቀመጠቻቸው ቅድመ ሁኔታዎች አሉ። በተለይም ዩክሬንን የተመለከቱት ውሳኔ ሊያገኙ የሚገባቸው እንደሆነ ፕሬዝዳንት ፑቲን በግልጽ ለአሜሪካና ለሌሎቹ ምዕራባውያንና ለሰሜን ጦር ቃል ኪዳን ድርጅት አባል ሀገሮች በታህሳስ 2021 ላይ ማስታወቃቸውንም ኒውዮርክ ታይምስ ዘግቧል። ኔቶ በምስራቅ አውሮፓ የሚያደርገውን የአባላት ማሰባሰብ እንዲያቆም የጠየቁት ፑቲን ዩክሬንን የአባልነት ጥያቄም እንዳይቀበል አስገንዝበዋል። በአውሮፓ የነገሰው ውጥረት እንዲቆምና በዩክሬንና ሩሲያ መካከል እየተደረገ ያለው ጦርነት እንዲያበቃ ኔቶ ዩክሬንን ከአባልነት ጥያቄ እንዲያግድ ብቻ ሳይሆን በምስራቅ አውሮፓ ካሉ ሀገሮች ከ1997 በኋላ ኔቶን ከተቀላቀሉ ሀገሮች ውስጥ የወታደሮችና የመሳሪያዎች ልክ ላይ ገደብ እንዲጥልም አሳስበዋል።
ኔቶ ወደ ምስራቅ አውሮፓ ከመስፋፋቱ በፊት ወደ ነበረበት ቦታ መሳሪያውንም ሆነ ወታደሮችን እንዲመልስ የሩሲያ ፍላጎት የማያሟላ ከሆነ ደግሞ በ1962 እንደተከሰተው የኩባ የሚሳኤል ቀውስ ተመሳሳይ አይነት ወታደራዊ ምላሽ እንደሚሰጥ ፑቲን አስታውቀው ነበር። ኔቶ ከ1997 ወዲህ አብዛኛውን ምስራቅ አውሮፓ፣ ፖላንድ እንዲሁም የቀድሞ የሶቪየት ኅብረት አባል አገሮችን ኢስቶኒያ፣ ሉቲኒያ፣ ላቲሺያና የባልካን አገሮችን አባል ያደረገው ኔቶ ሩሲያን በኔቶ ወታደሮችና መሳሪያዎች እንድትከበብ ማድረጉን ሩሲያ የደህንነቴ ስጋት ነው ትለዋለች። ምዕራባውያን ለሩሲያ ደህንነት ሕጋዊ ዋስትና መስጠት አለባቸውም ስትል አሳስባ ነበር። ለዚህ ምላሽ ያልሰጡት የኔቶ አባል አገሮች ሩሲያ ዩክሬንን ልትወር ነው በሚል ለሳምንታት ያህል በየሚዲያዎቻቸው ሲያስተጋቡ የከረሙ ሲሆን፣ ዩክሬንን የመውረር ፍላጎት የለኝም ስትል የከረመችው ሩሲያ ባለፈው ሳምንት መገባደጃ ላይ በዩክሬን ላይ የአየር ጥቃት መጀመሯን አስታወቀች። የዩክሬን በርካታ መንደሮችና ግዛቶች በሩሲያ ቁጥጥር ውስጥ ገብተዋል። የዩክሬን ዋና ከተማ ኬቭ ነዋሪዎች ወደ ጎረቤት ሀገር እየተሰደዱ ሲሆን፣ ሩሲያም ኬቭን ለመቆጣጠር 40 ኪሎ ሜትር ያህል እንደቀራት የተለያዩ ሚዲያዎች ዘግበዋል። ሩሲያ ዩክሬንን ከመውረሯ በፊት ለዲፕሎማሲያዊ ውይይቶች ከተደረጉ ጥረቶች ይልቅ የምዕራባውያኑ ለዩክሬን አለንልሽ የሚለው ድጋፍ ማየሉ አገሮቹ ከሰላማዊ መፍትሄ ይልቅ ወደ ጦርነት እንዲገቡ አድርጓል። አሜሪካውያኑና ምዕራባውያኑ ዓለም ላይ ይፈጠራል ብለው የፈሩትን የኃይል ሚዛን ለመቅጨት እየተሯሯጡ ነው። ለዚህም በቀድሞ ቀልደኛ በእነ አሜሪካ ሴራ ፕሬዝዳንት በሆነው ዜሌንስኪ የምትመራው ዩክሬንን እንደ መስዋዕት ፍየል ተጠቅመውባታል። አሁን ላይ ቻይናና ሩሲያ የፈጠሩት ወዳጅነትና የኃይል ጥንካሬያቸው የምዕራባውያኑ ስጋት ምንጭ ነው። የሩሲያ ቻይና ወዳጅነት ዓለም ላይ በእርግጠኝነት የኃይል ሚዛን ለውጥ ይፈጥራል። በተለይም የዶላር ዓለም አቀፋዊ ገንዘብነትን ይቀጫል። ሩሲያና ቻይና በጦር ኃይላቸውም ከፍተኛ ስጋት ፈጥረዋል። የናሽናል ኢንተረስቱ ተንታኝ ዴቪድ ቲ ፓይን ሩሲያና ቻይና አሜሪካን ለማውደም የሚፈጅባቸው ጊዜ ደቂቃዎች ብቻ ነው ሲል ይደመድማል። እንዴት የሚለው ጥያቄ እዚህ ጋር መነሳቱ አይቀርም። አብረን እንየው። ሩሲያና ቻይና አሜሪካን በብዙ ርቀት አልፈው ከሄዱባቸው የጦር ቴክኖሎጂዎች ቀዳሚው የኑክሌርና ሚሳኤል ቴክኖሎጂዎቻቸው ናቸው። የእነዚህ ሁለቱ ሀገራት የሚሳኤል ቴክኖሎጂ አሜሪካ በቅርብ ላትደርስበት ሆኖ የተሰቀለ የትኛውም የዓለም ክፍል በደቂቃዎች ውስጥ ወደ ፍርስራሽነት የሚቀይር ነው። በሩሲያ የተራቀቀውን supersonic electromagnetic ሚሳኤልን የታጠቀችው ከዛሬ 20 ዓመት በፊት ነበር። ይህንን ከእርሷ በቀር ሌላ ዓለም የሌለውን ቴክኖሎጂ ለወዳጆቿ ቻይናና ሰሜን ኮሪያ እንካችሁ አለቻቸው። የልብ ወዳጅነት ለመቼ ነውና? እነዚህ ሀገራት በ supersonic electromagnetic ሚሳኤል ሳይረኩ ዛሬ ከድምፅ በብዙ እጥፍ የሚልቀው የሃይፐርሶኒክ ሚሳኤሎች ባለቤት ሆነዋል። አሜሪካ ከአስርት ዓመታት በፊት ያሏት የኒውክሌር መሳሪያዎች ብዛት 30 ሺህ ነበር። ነገር ግን ዋነኛ ተቀናቃኟ ሶቪየት ኅብረት በመፈራረሷና እርሷን ሊገዳደር የሚችል ሀገር የለም ብላ በማሰቧ ከአላስፈላጊ ከፍተኛ ወጪ ለመታደግ ሲባል አሁን አሜሪካ ያሏት የኒውክሌር መሳሪያዎች ብዛት 1750 ብቻ ነው ይላል የናሽናል ኢንተረስቱ ሀተታ። ከእነዚህ የአሜሪካ ኒውክሌር መሳሪያዎች በአሁኑ ሰዓት በማንኛውም ሰዓት ለመወንጨፍ ዝግጁ የሆኑት 750 ብቻ ናቸው። የሩሲያን የኒውክሌር መሳሪያን ያየን እንደሆነ በአሁኑ ሰዓት ሩሲያ 8000 የሚሆን ለጦርነት ዝግጁ የሆነ የኒውክሌር መሳሪያ አላት። ያ ማለት ከአሜሪካ በ4.5 እጥፍ ይበልጣል። ሩሲያ 6 super weapon nuclear system ያላት ሲሆን አሜሪካ አንድም የላትም። እነዚህ ስድስት የኒውክሌር መሳሪያዎች አቻ የሌላቸው አውዳሚ መሳሪያዎች ናቸው። ሩሲያ ከድምፅ 10 እጥፍ በላይ የሚፈጥኑ 10,000 ኪሎ ሜትሮችን በደቂቃዎች አቆራርጠው የሚሄዱ ሃይፐርሶኒክ ሚሳኤሎች ባለቤት ስትሆን እነዚህ ሚሳኤሎችን መከላከል የሚያስችል ጸረ ሚሳኤል እስካሁን አሜሪካ መገንባት አልቻለችም። የአሜሪካ ጸረ ሚሳኤሎች አንድን ሚሳኤል መክቶ ለማክሸፍ 9 ሰከንድ አካባቢ የሚፈጅባቸው ሲሆን የሩሲያው ሚሳኤል ግን በ8 ሰከንድ ውስጥ የአሜሪካን ጸረ ሚሳኤሎች 20 ማይል ትቷቸው ይጓዛል። ስለዚህ የአሜሪካ ጸረ ሚሳኤል ከሩሲያ ሚሳኤል አንጻር ፍየል ወዲያ ቅዝምዝም ወዲያ መሆኑ ነው። ቻይናን በተመለከተ ቻይና በአሁኑ ሰዓት አሜሪካ ከምትገምተው የኑክሌር ብዛት በ20 እጥፍ የሚልቅ የኑክሌር መሳሪያዎች ባለቤት መሆኗ ተረጋግጧል። ይህም ማለት የቻይና የኑክሌር አረር ከአሜሪካ በ2 እጥፍ ይበልጣል። በቅርብ ዓመታት ውስጥ የቻይና የኑክሌር መሳሪያ ብዛት ከአሜሪካ በ4 እጥፍ እንደሚበልጥ ይጠበቃል። ቻይናና ሩሲያ ሲጣመሩ ደግሞ የአሜሪካና የነ ቻይና ንጥጥር 1 ለ10 ይሆናል ማለት ነው። ያ ማለት እነርሱ የአሜሪካ 1000% ይሆናሉ ማለት ነው። ከሁሉ በላይ ግን ቻይና የታጠቀችው DF 41 የተሰኘው ሚሳኤል ለአሜሪካ እጅግ አስደንጋጩ መርዶ ነው። DF 41 በዓለማችን ላይ ረጅም ርቀትን በመጓዝ የሚስተካከለው የለም። 15,000 ኪሎ ሜትር ይጓዛል። ያ ማለት በዓለም ላይ በየትኛውም ቦታ ሚሳኤሉ የታጠቀው ኒውክሌር መዘርገፍ ይችላል። ይህ ሚሳኤል በሰዓት 30,626 ኪሎ ሜትር ይጓዛል። ያ ማለት አሜሪካን ለማውደም የሚፈጅበት ጊዜ የተወሰኑ ደቂቃዎች ናቸው ማለት ነው። ሚሳኤሉ የሚሸከመው የኑክሌር መሳሪያም 150 ሺህ ቶን ይመዝናል። በዚህ ተወዳዳሪ የለውም። አሜሪካውያን ሩሲያ በር ላይ የአየር መቃወሚያ ሚሳኤል በመትከል የሩሲያን ኃይል ማፈራረስ ትፈልጋለች። ይህን ለማድረግ ዩክሬን የኔቶ አባል መሆን አለባት። ሩሲያ ደግሞ ሳይቃጠል በቅጠል ብላ ክተት አውጃለች። ሩሲያም የጦርነት ፍላጎት እንደሌላትና ያነሳቻቸው ቅድመ ሁኔታዎች ከተሟሉ ጦሯን እንደምትመልስ ደጋግማ አሳስባለች። ሆኖም የኃይል ሚዛኑ ቦታ ማጋደሉ አሜሪካ ለረጅም ጊዜ ይዛው የቆየችውን ገናናነት ያሳጣታል። መጪው ጊዜ የሩሲያና ቻይና ገናናነት የሚጸናበት ነው። በጦርነቶች በሴራዎች ሲያበጣብጡ የኖሩት ምዕራባውያኑና አሜሪካ በሰፈሩት ቁና መሰፈሪያቸው ተቃርቧል።